ሰላም ውዶች እንደምን አደራችሁ። የ2017 የመጀመሪያው ሰንበት ነው። እኔም ይህንን መሰረት በማድረግ የዛሬ ውሎዬ ቅኝቴን ላሳያችሁ ወደድኩ። በመጀመሪያ ከእንቅልፌ እንደተነሳሁኝ ሻወር ለመውሰድ እንግዲህ ውሃው በጣም ቀዝቃዛ ነው። ያው ግን ሌላ አማራጭ የለኝም። ሻወሬን ከጨረስኩ በኋላ የምለብሳቸውን ልብሶች አውጥቻለሁኝ ማለት ነው። በጣም የምወደውን ሽፎን፣ ይህን ሽፎን በጣም ነው የምወደው እና ይህንን ለበስኩኝ። ከዛ በመቀጠል ፀጉሬ ትክክል አልነበረም እንደምታዩትኝ በዚህ መልኩ አበጥሬ ወደ ኋላ ሲያስኩትኝ አዎ አሁን እየጨረስኩ ነው። ዝግጅቴን ጨርሻለሁኝ። አርፍጃለሁ። ያው ትናንት ማታ ዩቲዩብ ስደማመር ነው ያመሸሁትና ዘግይቼ ነበረ የተኛሁትኝ። አሁንም ከረፈደ ነው የተነሳሁት። እናማ ያው እንግዲህ ቢረፍድም 12 ሰዓት ተኩል ነው የተነሳሁት፣ ግን 11 ሰዓት ቢሆን መልካም ነበረ። ግን እኔ 12 ሰዓት ተኩል ነው። ለዛውም alarm ነው የቀሰቀሰኝ። እንደምታዩትኝ በዚህ መልኩ እንግዲህ ለብሼ ቤቴን የተከራየሁትን ቤት ዘግቼ መንገድ ጀምሬያለሁ ማለት ነው። ወደ ቤተ ክርስቲያን እየሄድኩ ነው። ከቤተ ክርስቲያን ግቢ ደረስኩኝ። በጣም ደስ ይላል። ሰው በጣም ብዙ ሰው አለ። በመቀጠል አንድ የማሳያችሁ ቦታ አለ። እዚህ በቀኝ በኩል የምታዩት የወልዲያ ቅዱስ ሚካኤል ቤተክርስቲያን የአጸደ ሕፃናት ትምህርት ቤት ነው። ውስጡ በጣም ነው ደስ የሚለው። እጅግ በጣም ዘመናዊ በሆነ መልኩ ነው የሚሰራው። ሃይማኖታዊ ትምህርቶች ይሰጣል። በኢትዮጵያ ትምህርት ሚኒስቴር ከሚሰጣቸው ከሪከለም ባለፈ የግዕዝ ትምህርት ይሰጣል ለሕፃናት ከ KG 1 እስከ 3 አለ እስካሁን እና በጣም ደስ የሚል ትምህርት ነው። በዚህ አጋጣሚ ልጆቻችሁን እዚህ እንድታስተምሩ recommend አደርጋለሁ። ከቤተ ክርስቲያኑ ደርሻለሁ። በጣም ደስ ይላል። ብዙ ምዕመናን አሉ። በጣም ደስ የሚል ቆይታ ነበረ። እስኪ እኔ የኔን record እዚህ ጋር ይብቃና ትንሽ አዳምጡ።
ከእግዚአብሔር ዘንድ በረከትን ይቀበላል። ሰሪዋ ጠቢዋ አምላካችን እግዚአብሔር ወደሚሆን አገር ይገባል። ከፍ ከፍ እናደርጋት ነው፣ እናመሰግናት፣ እናመስግናት፣ እናክብራት ነው፣ በዓለ እናድርጋት። የበዓላትን መጀመሪያ ይህችውም ክብርት የምትሆን የቤተ ክርስቲያን ሰንበት ናት።
አሜን።
ትናንት በመግባቷ ደስ እንዳለን እንዲሁ በመውጣቷም ደስ ብሎን እንሸኛት። በእርሷ ሥጋችንን በማሳረፍ እየተጋን እረፍታችን ግን በደዌ እንደታመመ ሰው በመተኛት አይደለም፣ ቀንና ሌሊት በመትጋት ነው እንጂ ይህች ዕለት ወዳጆቿ እንደሆነ እንሆን ዘንድ ዳግመኛም እንደ እንስሳት ስለሆነ ከእንስሳትም ለክፋት ለእኛ ወደ አምላካችን ወደ እግዚአብሔር ለምኝልን፣ ስለኛ አማልጅን እንበል። ቅድስት በየሳምንቱ ወደኛ በአንቺ ደስ ይለን ዘንድ ለዓለም ወለዓለመ ዓለም።
አሜን።
ለመለን አሜን ያሉትን አሜን ሥላሴ መልስልን። በሰንበተ ረድኤት በቅዱሳን ጸሎት እንዲያሳትፈን ሰላም እንዲያውለን ሰላም እንዲያዝልን። አቡነ ዘበሰማያት።
አባታችን ዘበሰማያት።
እግዚአ ለሰንበት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ወኢይምሰሎ ለኵሉ ክርስቲያናዊ፣ ለክርስቲያን ሁሉ መስማት ቀላል አይምሰለው፣ የከበረ ገናና ነውና። ወንዶችም ሴቶችም ወደ ግዝት እንዳይገቡ አያስታውሉ። አስቀድመን እንደተናገርን የታወቀ ምክንያት ኃጢአት ደዌ ካልከለከለው ተአምሯን ሰምቶ የሚቻለው ሥጋውን ደሙን መቀበል ካልተቻለው ተአምሯን ሰምቶ ወደ ቤቱ ይሂድ፣ ሥጋውን ደሙን እንደተቀበለ ይሆንለታል፣ ይደረግልኛል በማለት ይሰማ። የእመቤታችንን ቃል ኪዳን ተአምሯን የሚንቁ ግን የወልደ እግዚአብሔርን ሰው መሆን ከማመን የወጡ ናቸው። ከክርስቶስ ወገኖች ከምዕመናን ጋርም አይቆጠሩም። በጴጥሮስና በጳውሎስ በቃላቸው ሥልጣን ፈጽመው የተወገዙ የተለዩ የተረገሙ ናቸው እንጂ። አባ ሚካኤል፣ አባ ገብርኤል በምንባል በእኛም በቃላችን ሥልጣን ፈጽመው የተወገዙ የተለዩ ይሁኑ። እኛም የእነሱን ሥልጣን ይዘናልና። ወልድ በጌትነቱ ሲመጣ ለዘላለም በእውነት የእመቤታችን በዓሏን እንደ እሑድ ሰንበት የማያከብረው ስለዚህ በማይፈታ በጽኑ ሥልጣን ፈጽመን አወገዝን። የእመቤታችን በዓላቶቿን የሚያከብር የታዘዘውን የሚሠራ በዚህ መጽሐፍ የተጻፈውን የሚፈጽም ግን እስከ ዘላለም ድረስ ስሙ የተባረከ ይሁን።
አሜን።
እሰግድ እሰግድ ለኪ፣ እሰግድ ለኪ፣ ሦስት ጊዜ እሰግድልሻለሁ። እግዚአብሔር ከአንቺ ሰው ሆኖ ሙሽራ ከጫጉላው እንደወጣ ከአንቺ የወጣ እመቤቴ ማርያም ሆይ ደስ ይበልሽ ብሎ ዮሐንስ አፈወርቅ በድርሳኑ እንዳመሰገነሽ እኔም አመሰግንሻለሁ። የጠፋ በግ አዳምን የፈለገው ባገኘው ጊዜ የተሸከመው እውነተኛ ቸር ጠባቂ ክርስቶስ ከአንቺ የተወለደ እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በደል የጣላት ሔዋን ጽኑ የሚጎዳ ማሰሮዋ በአንቺ የተቆረጠላት እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በብሩህ ደመና ተጭኖ መጥቶ በማኅፀንሽ ያደረ እመቤቴ ማርያም ሆይ ደስ ይበልሽ።
አሜን።
በቅዱሳን ነቢያት በቅዱሳን መላእክት አድሮ የሚኖር ከአንቺ ተወልዶ የተገለጸልን እመቤቴ ማርያም ሆይ ደስ ይበልሽ።
አሜን።
ከአብ ከመንፈስ ቅዱስ ጋር የምንሰግድለት ቃል የሚባል እግዚአብሔር በአንቺ ባሕርይ ከአንቺ ይወለድ ዘንድ የወደደች እመቤቴ ማርያም ሆይ ደስ ይበልሽ። ለምእመናን ወንጌልን የማስተምርላት የጌታ እናቱ እመቤቴ ማርያም ሆይ ደስ ይበልሽ። ከወለድሽው በኋላ ማኅተመ ድንግልናሽ እንዳይለወጥ አድርጎ የጠበቀሽን አማኑኤልን የወለድሽው እመቤቴ ማርያም ሆይ ደስ ይበልሽ።
አሜን።
ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል። ልዩ መድኃኒታችን በመውለድሽ እናትን አገልጋይ ተብለሻልና እግዚአብሔር ባሕርይሽን ባሕርይ አድርጎ ባለሟልነትን አግኝተሻልና እመቤቴ ማርያም ሆይ ሰላምታ ይገባሻል።
አሜን።
እኛ ከምንወደው እሱም ከሚወደው ልጅሽ ኃጢአታችንን ያስተሰርይ ዘንድ ለምኚልን።
አሜን።
ድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው። ጌታችን ኢየሱስ ክርስቶስ ከሰማይ ወርዶ ለሐዋርያትና በገነት መካከል እነሆ ተገለጸ። እርሱም ኪሩቤል በተሸከሙ ሰረገላ ተቀምጦ ነበር። በነጭ ሐርና በወርቀ ዘቦ ግምጃ የተሸለመች ንግሥት ድንግል እናቱ ከእርሱ ጋር ነበረች። በራሷም ላይ የወርቅ ዘውድ ነበር። በዘውዱም ላይ የዕንቁ ፈርጥ ያለበት አክሊል ነበር። ብዙም መላእክት በሰረገላው ዙሪያ ቆመው ነበሩ። በዘወትርም ምስጋና ያመሰግኑ ነበር። ሐዋርያትም ድንግል እናቱንና መድኃኒታችንን የብዙ ብዙ የሚሆኑ መላእክት በዙሪያው ቆመው ባዩ ጊዜ ሰገዱለት። መድኃኒታችን ጌታም ሐዋርያትን የቁርባኑንና የመሥዋዕቱን ሥራ ሁሉ አዘጋጁልን አላቸው። ከመንፈስ ቅዱስ ጋር አባቴ በንጽሕት እናቴ ማርያም ስም አብያተ ክርስቲያናትን ለማነጽ የወደዳት ቀን ናትና። በመሠዊያውና በመሠዊያው ላይ ያለውን የመሥዋዕቱን ሥራ ሁሉ ባዘጋጀ ጊዜ መድኃኒታችን ጴጥሮስን ይዞ ቀኝ እጁን በራሱ ላይ አስቀምጦ ለእስራኤል ወገኖች ሁሉ አባት መምህር አደረገው። መድኃኒታችን በዚህች ሰዓት እጁን በጴጥሮስ ራስ ላይ አደረገ። ቃላት በሰማያት ሦስት ጊዜ ይገባዋል። አርሳይ፣ አራውስ፣ እርሳይ፣ አስተፋኖስ እያሉ እነሆ አሰምተው ተናገሩ። ይኸውም እንደ መልከ ጼዴቅ ሹመት የተሾመ የአለቃ አለቃ ማለት ነው። እንዲሁም ቀሳውስትና ጳጳሳትን ዲያቆናትንም የቤተ ክርስቲያን ሥርዓትንም ሁሉ ሾመ። ይህ ሁሉ ሥርዓት ከተፈጸመ በኋላ ወደ ሰማይ ዐረገ። የወንጌል ልጆች ወዳጆቼ ሆይ፣ መድኃኒታችን ቤቷን ለማክበር በወረደ ጊዜ ያደረገላትን የእናቱን ፍቅር እወቁ። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብን።
አሜን።
ነፍሳተ አግብርቲሁ ክንፈ ገብርኤል፣ ኃይለ ገብርኤል፣ ወልደ ገብርኤል፣ ኃይለ ማርያም፣ ነፍሳተ አእማቱ፣ አመተ ጊዮርጊስ፣ ወለተ ማርያም፣ ወለተ ማርያም፣ ነፍስ ይማር፣ መንግሥቱን ጽድቁን ያውርስልን፣ ሀገራችን ሰላም። አቡነ ዘበሰማያት።
እሺ፣ የእግዚአብሔር ቤተሰቦች በእግዚአብሔር ስም እንደምን አደራችሁ?
እግዚአብሔር ይመስገን።
አሜን። የአምላካችን ስሙ የተባረከና የተመሰገነ ይሁን።
አሜን።
እሺ፣ የቆማችሁ በያላችሁበት አረፍ አረፍ በሉ። በውጭ ያላችሁ ወደ ውስጥ ግቡ፣ የቆማችሁ ተቀመጡ። ሁላችሁም መርሃ ግብሩ አጭር ነው የሚሆነው። በያላችሁበት ተረጋግታችሁ አረፍ አረፍ በሉ። አንድ መዝሙር ዘምረን ወደ ቀጣይ መርሃ ግብር እንሄዳለን። አብረን እንዘምር። ጼና አልባሲሁ፣ ጼና አልባሲሁ ለገብረ መንፈስ ቅዱስ ከመ ጼና ስኂን። ጼና አልባሲሁ፣ ጼና አልባሲሁ ለገብረ መንፈስ ቅዱስ ከመ ጼና ስኂን። አልባሲሁ ዘሜላት፣ አልባሲሁ ዘሜላት ዘወረደ ውስተ ገነት። አልባሲሁ ዘሜላት፣ አልባሲሁ ዘሜላት ዘወረደ ውስተ ገነት። ጼና አልባሲሁ፣ ጼና አልባሲሁ ለገብረ መንፈስ ቅዱስ ከመ ጼና ስኂን። ጼና አልባሲሁ፣ ጼና አልባሲሁ ለገብረ መንፈስ ቅዱስ ከመ ጼና ስኂን። አልባሲሁ ዘሜላት፣ አልባሲሁ ዘሜላት ዘወረደ ውስተ ገነት። አልባሲሁ ዘሜላት፣ አልባሲሁ ዘሜላት ዘወረደ ውስተ ገነት። እንድንዘምር የረዳን አምላካችን እግዚአብሔር ስሙ የተባረከና የተመሰገነ ይሁን።
አሜን።
ሁላችሁም በያላችሁበት ተረጋግታችሁ አረፍ አረፍ በሉ። ቀጣይ የሚሆነው ትምህርት ነው። ትምህርቱን የሚያስተምሩን የአቋቋም መምህር የሆኑት መምህር ቃለ ጽድቅ ይሆናሉ። ወደ ትምህርቱ። የጠፋችሁ ስልክ ቁጥር ያዙና ደውላችሁ ጠይቁት። 0910924781። ስለዚህ በዚህ ስልክ ቁጥር ደውላችሁ የፍየል ጨቅላ የጠፋችሁ ማግኘት ትችላላችሁ። ወደ ጸሎት እንሂድ።
ኩሎ እግዚአብሔር አብ ለእግዚኦ መድኃኒነ ለእግዚእነ አምላክነ መድኃኒነ ኢየሱስ ክርስቶስ በእንተ እምነ እኅተ ጊዮርጊስ ዘበጽሐ ላዕሌሁ ፍትሐ ሞት ድልው ቅድመ አንቀጸ መቃብር ርኅው እምናእኪ ቅድስት ቤተ ክርስቲያን እለ ናገብእ ለኪ ዘንተ ወልደኪ እስመ ዝንቱ ተወልደ በፍትወተ ብእሲት ወብእሲት ተወልደ ዳግመ በሐዲስ እማይ ወመንፈስ ቅዱስ ወንስእል በእንቲአሃ ኀበ እግዚአብሔር በከመ አግባእናሃ ኀቤኪ በስብሐት ወበጸሎት ኀበ መካነ ፍሥሓ ወሐሤት ዘአስተዳለወ ለእለ ያፈቅርዎ ወኢያርእያ መካነ ብካይ ወሐቃይ ኩነኔ። እመኒ አበሰ ከመ ሰብእ ትእዛዛቲሁ በኵሉ መዋዕሊሁ እስመ መሐሪ ውእቱ እግዚአብሔር አምላክነ።
በእንተ ነፍሰ ክርስቲያን።
እግዚአብሔር ዘኵሎ ለከ ናስተበቍዐከ በእንተ ነፍሰ አመትከ ወእኅተ አመተ እኅተ ጊዮርጊስ ዘአስከብናሁ ቅድመ መሥዋዕት ቅዱስ ንትወከፎ ኀቤከ በሣህልከ ወምሕረትከ ዘኢይትዐቀፍ እምኍልቈ ኃጣውኢሁ እስመ አልቦ ንጹሕ እምርስሐት በቅድሜከ ወከመ አርኅዉ ሎቱ በዝ አንቀጸ ቤተ ክርስቲያን ከማሁ አርኅው ሎቱ አንቀጸ ምሕረትከ ወእለ ናቄርብ ስእለ በእንቲአሃ ኀቤከ ከመ ንኩን ድልዋነ ለጸውዖ ስምከ ፍጡነ ይርከበነ ሣህልከ እግዚኦ። ኦ እግዚኦ ዘብከ 100 አባግዐ ለእመ ተገደፈተከ አሐቲ እምኔሁ ኀሠሥካ በብዝኃ ዘአስታምማ በመሬታ ከማሁ ኅሥሦ በምሕረት ለገብርከ ለአመትከ እኅተ ጊዮርጊስ ዘተገድፈ እምኍልቈ መርዔትከ ዘብሕት ወደምራ ምስለ አባግዒከ ቡሩካን እለ አሥመሩከ በሥነ ሕይወቶሙ። ኦ ዘአስተሐቀርኮ ለወልድ ዘኀተመ ወነገደ ርሑቀ ብሔረ ወአማሰነ ኵሎ ንዋየ ዕንቈ እንዘ ሐይው በምርዓቱ አኅሊቆ ኵሎ ሶበ ተመይጠ ኀቤከ በዐቢይ ርደት እንዘ ይኔስሕ ወይቤለከ አባ አበስኩ በሰማይኒ ወበቅድሜከኒ። ወሶቤሃ ተወከፎ በፍሥሓ ወትቤሎሙ ለአግብርቲከ አልብስዎ አልባሰ ንጹሐ አምጽኡ መዝገ ላህም ወጥብሖ ወንብላዕ ንትፈሣሕ እስመ ዝንቱ ወልድየ ሞተ ወሐይወ ወተረክበ። ከማሁ ለዝንቱ አመትከ አመተ ጊዮርጊስ ተወከፎ በፍሥሓ ወበስብሐት አልብሶ ልብሰ ብርሃን ወለቅዱሳኒከ ወለነኒ ኃጥኣን አግብርቲከ መሐረነ ወተሣሃለነ ወኢታግብአነ ለድኅር ሶበ ንቀርብ ቅድመ መሥዋዕትከ ቅዱስ ከመ ናዕርግ ለከ ስብሐተ ምስለ አቡከ ወልድ ዋሕድ ወመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም።
አሜን።
ይቀበልልን አምላካችን። ቅዳሴውን ቅዳሴ መላእክት አድርጎ ተቀብሎ ማሕሌቱንም ዝማሬውንም ትምህርቱንም ተቀብሎ ለሀገራችን ሰላም እንዲሰጠን ነፍሳተ ሙታንን ይማርልን፣ ሕያዋንን ይጠብቅልን፣ ሕፃናቱን በሀብት በሰላም በጤና ያሳድግልን፣ የታመሙትን በቸርነቱ ያድንልን፣ ይጎብኝልን፣ የታሰሩትን ከእስራታቸው በሰላም እንዲያስፈታልን፣ የተቸገሩትን እንዲያረጋጋልን ነፍስ ይማርልን። አቡነ ዘበሰማያት።
አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ በከመ በሰማይ ከማሁ በምድር። ዘለለ ዕለትነ ሀበነ።
ባርክ አቤቱ እግዚኦ ነፍሰነ ባርክ። አቤቱ እግዚኦ ባርክ ነፍሰነ ባርክ። ከሰላም ጠብቀን ከስጋ በመድኃኒታችን በአምላካችን በአምላካችን በቀወተ ባርክ። ቤዛም የሆናት ቅድስት ቤተ ክርስቲያን ጠብቀን። ለነገሥታትና ለመኳንንት ለንጹሕ ወገንና ቅዱስ ለሆነ ሕዝብ ማደሪያ ትሆን ዘንድ የጠራህ በዚህች ቅድስት ቤተ ክርስቲያን ተሰብስባችሁ ጸልያችሁ ቅዱስ ሥጋውን ክቡር ደሙን የተቀበላችሁ በማወቅ ወይም ባለማወቅ የሠራችሁትን ኃጢአታችሁን ይቅር ይበላችሁ። ሥጋ መለኮት በሚባል ሥጋዊ ከሚያስለቅም ሰው ደማችሁ ነፍስ አይሉም። በድንጋሌ ሥጋ በድንጋሌ ነፍስ የምትሆን የማርያም ልጅ ኢየሱስ ክርስቶስ ባለፈው ይቅር ይበላችሁ። በሚመጣው ይጠብቃችሁ ዘንድ እግዚኦ መሐረነ ክርስቶስ እንበል 12 ጊዜ።
እግዚኦ መሐረነ ክርስቶስ።
አዎ፣ በእንተ እግዝእትነ ማርያም መሐረነ ክርስቶስ። ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። እማእሰረ ኃጢአትነ እግዚአብሔር ይፍታ። እግዚአብሔር የሀሉ።
ወመንፈስ ቅዱስ
አሜን። እሺ ተመልካቾቼ፣ እንደምታዩት መርሃ ግብሩ ተጠናቋል። ከውጭ ያለው ገጽታ ይህንን ይመስላል። በጣም ደስ የሚል ቀን ነበረ። ዕለተ ሰንበት በጣም ደስ ይል ነበረ። እግዚአብሔር የተመሰገነ ይሁን። ይህንን ከጨረስኩ በኋላ እንግዲህ ወደ ቤት የምመለስበት ሰዓት ነው ማለት ነው። ያው ጻድቅ ተቀብለን ነበረ። ወደ ጸበል ጻድቅ የምንቀበልበት ቦታ ላይ ሄድኩኝ። እንደምታዩት ጸበል ጻድቅ ቀመስኩኝ። ከዛ በመቀጠል እንግዲህ ውዶቼ ቤት የደረስኩኝ። በመጨረሻም ቤቴን ማነሳሳትን እንደዚህ የተዝረከረከው ማንሳትና አነጠፍኩኝ። ከዛ በጣም ራበኝና ፍርፍር ነበር የፈለኩት። ሳይ እንጀራ የለም። Oh my gosh፣ በቃ ሰው ብቻውን ሲኖር ይሰንፋል ማለት ነው። እንደ አጋጣሚ አከራዬ እንጀራ እየጋገረች ነበር እና እንጀራ እንድጋግር እዛ ከጋለው ምጣድ እንጀራ እንዲያሰፋ ነገረችኝ። አረ ይሄማ በጣም ጥሩ አጋጣሚ ነው ብዬ ሳይ እንጀራ ልጋግር ሳይ ለኬስ ሊጥ አላቦካውም። አምላኬ ወይኔ ስንፈት! ሰው ለሆዱም ይሰንፋል። ከዛ መብራት አልነበረንም። ወዲያ መብራት ተቋርጦ ነበርና እንደዚህ ክሰል አያያዝኩኝ። ከዛ በኋላ ይህ ክሰል ካያያዝኩ በኋላ ያለው ሂደት ገዝቼ ያሳደርኩት ዳቦ ነበረ። ያንን ሳንድዊች ነገር ሰርቼ ለመብላት የሚያስፈልጉ ነገሮችን አነሳሳ ወጣሁ ማለት ነው። በጣም የምወደው ሳንድዊች ነው። ሁልጊዜም ብሰራው የማይጠገብ በጣም ጤናማ ነው። ይህንም ከአሁን በፊት ቪዲዮ ላይ ሰርቼላችኋለሁኝ የዚህን የምግብ አሰራር ማለት ነው። በጣም ቀላል እንዲሁም ብዙ ወጪ የማይጠይቅ ነው። ይህንን ሰራው ማለት ነው። ሌላ ቪዲዮ በዚህ ላይ ሌላ ቪዲዮ ሰርቻለሁኝ በሰፊው አንዳንድ ነገሮችን ጨምሬ ቪዲዮውን በቀጣይ የምለቅላችሁ ይሆናል። እና ይህንን ከሰራው በኋላ ቁርስ የምበላበት ጊዜ ላይ ደርሻለሁኝ። አሁንም አብራችሁን ቆዩ። በነገራችን ላይ ማናቸውንም አይነት አስተያየት መጻፍ ትችላላችሁ። Comment section ሁሌም open ነው። እንግዲህ ሰርቼ ጨረስኩ። በጣም በጣም እርቦኛል፣ በላሁኝ። ከዛ ይህንን ከበላሁ በኋላ ልብሴን ቀይሬ መጽሐፍ ቅዱስ ማንበብ ነው የጀመርኩትኝ። መጽሐፍ ቅዱስ በጣም የምወደው መጽሐፍ ነው። በጣም በጣም የምላችሁ ከሌሎች ምሳሌ ሳይንስ አለ፣ የተለያዩ መጽሐፎች አሉ፣ የፍልስፍና መጽሐፎች፣ ታሪክ፣ ስነ ህይወት፣ ስነ ጠፈር፣ የተለያዩ ከምንም ከምንም በላይ ግን መጽሐፍ ቅዱስ ገዝቼ ማንበብ ከጀመርኩ ወዲህ በጣም በጣም የውስጤ ሰላም ተመልሷል ማለት ነው። በራስ መተማመን እንደዚህ ሁሉም ነገር እንደሚቻል ብቻ እንዳጠቃላይ በጣም ደስ ይለኛል መጽሐፍ ቅዱስ ሳነብ እና ካቋረጥኩበት ጀምሬ እያነበብኩ ነው። ስለነበረን ቆይታ thank you። የዛሬው የውሎ ቅኝት ይሄንን ይመስላል። Subscribe በማድረግ አበረታቱኝ። ተማሪ ነኝ። ሰላም ቆዩልኝ። Thank you for watching ማለት እወዳለሁኝ። መልካም ቀን።